Roobne jimma roobe karaan baddaa didibbeera. Ani koree sinna koore hamma waa'u si jibbeera dame.
ሽሽጌ ሽሽግ ያንተማ ደብቅ ያንተማ፣ ሽሽጌ ሽሽግ ያንተማ ደብቅ ያንተማ፣ ሽሽጌ ወዴት ነው ቤት በእናት ባባት።
ከሰው አልጣላ እንደ ሰው ቀልብ የለ፣ ልቤን በማጭዱ ሸለተው መሰል። እስከ አንድ ወር ጥላሁን ገሰሰንና ብዙነሽ በቀለን የሚወዳደሩ ዘፋኞች አምጥተህ ካስቀጠርክ 150 ብር ደሞዝ ይከፈላል። ያን ጊዜ ሻለቃ ደሞዝ ነው።
ቀጥታ የእብዷን ሰጠኝ። ምን ነው ተክሌ ደስታ አልኩት። ከዚህ ሁሉ ዘመን በኋላ ተገናኝተን እብድ ታደርገኛለህ አሜሪካን መጥተህ?
ወዲያውኑም ሬዲዮ መገናኛ ምናምን ያደረጉና ከጀርባ ያለውን የእኛን ሰርቪስ መኪና በሙሉ የምድር ጦር military ፖሊስ መጥቶ ከበቡ።
መዝፈን እፈልጋለሁ አልኩት። ከዛ ሜጀርሽን ሲለኝ ሜጀር ምንድን ነው አልኩት።
ሜጀርም ኮሎኔልም አላውቅም።
ምንም ሜጀር ጀነራልም ኮሎኔልም አላውቅም ብዬ።
አርቲስት ወይም የጥበብ ሰው መድረክ ላይ ወጥቶ አትስከር እያለ ድራማ የሚሰራ፣ አትስከር እያለ የሚዘፍን ሰው ከዛ ወጥቶ ከሰከረ ውሸታም ነው።
ምሳ ከተበላ በደንብ ተጠግበህ ራስህ ላይ ቀለል ያለ ነገር ለራስህ እኮ ነው። ራስህ ላይ ሸክም፣ ሰው ቢሞትም እንኳ ሬሳውን ማክበድ የለበትም።
በስንዴው አዝመራ እንክርዳድ ይበቅላል፣ አበጥሮ ላየው ሰው ማንን ይመስላል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል።
መካከል።
እሺ፣ አርቲስት ንግስት ሐዋዝ፣ እንግዲህ እኔ አርቲስት የምለው በጣም የበቁ የነቁ ሲሆኑ ነው በቲያትሩ በኪነ ጥበብ ውስጥ እውነት ለመናገር ከሆነ እንደ ዛሬው አጠራር ዝም ብዬ ማንም አርቲስት አይደለም። ይህን ደግሞ ታውቂያለሽ። የሶስት ወፎች ድራማ፣ ኮሜዲ ድራማ፣ እሱን እንደው እንደዛ ከፍተኛ የሆነ ውጤት ያመጣ ስራ መስራትሽን አስቀድመሽ ታውቂው ነበር?
አላውቅም።
ግልጽ አድርጊልኝ እስኪ።
እሺ፣ እንደው ባይገርምህ ፋሲል ተካልኝ ብሔራዊ ቲያትር
አስተዋዋቂው የነበረው።
አስተዋዋቂው፣ በአጋጣሚ እንደውም ሄጄ አላገኘሁትም። የት እንዳለም የሚነግረኝም ሰው አላገኘሁም። ባለበት እንግዲህ ሰላምታዬ ይድረሰው። እሱ ነው ምክንያት ለሶስት ወፎች መስራቴ። ለምን ውለታ ማጥፋት ጥሩ ስላልሆነ ማለት ነው። እና ቤተሰቦቹንም አውቃቸዋለሁ ባሉበት እነሱም ሰላምታ ይድረሳቸው። እና አሁን የሆነ የሙስሊም በዓል ስለነበረ በዛን ጊዜ ጭውውት ለመስራት ይዞኝ ሄደ ማለት ነው ኢትዮጵያ ቴሌቪዥን። ከዛ ሄድኩኝ። ስንገባ አቶ አበበ በየነ የመዝናኛ ኃላፊው፣ አቶ ተስፋዬ ስንቄ ምክትሉ ሆነው አገኘናቸው ማለት ነው። ከዛም ገባንና ንግስት ሐዋዝ ትባላለች ብሎ ሲያስተዋውቃቸው አቶ አበበ በየነ በመገረም ስሟ familiar ነው ግን በአካል ገና ዛሬ ማየቴ ነው፣ ምን ምን ስራ ሰርታለች ምናምን ሲል ከሬዲዮ ድራማው ጀመረ ፋሲል ተካልኝ። ሽሽት የሬዲዮ ድራማ ሲል ሽሽት የሬዲዮ ድራማ ላይ ማን ሲል ወይዘሮ ታሪኳን አጤነሽ አያሌው። አዎ።
ያውቀዋል ማለት ነው።
ያውቀዋል። በጣም የምወደው character እኮ ነው የወይዘሮ ታሪኳ ብሎ መጥቶ እንደገና ሰላም አለኝ እና አብረን እንድንሰራ እፈልጋለሁ የሆነ ስራ አለ አለኝ። ያው ሲያሳዩኝ ይሄ ኪስ አውላቂነት ስራ ነው። እንዴት ብዬ ነው ለኢትዮጵያ ሕዝብ ሌባ ሆኜ ሰርቼ መኪና እንኳን አልነዳ አልኳቸው። እንደውም ቢያንስ አንተን ሳይሆን መኪናን ነው ድንጋዩ የሚያገኘው እና በእግሬ walk እያረኩኝ በድንጋይ ልታስደበድቡኝ ነው እንዴ ምናምን ስል ችግር የለም አንዳንድ ጊዜ ወጣ ያለ ነገር እንስራ እና እስኪ እንሞክረው አለ። በቃ ቢያንስ ለአንድ ለ6 ወር ቤት መከርቸም ነው፣ ምን ችግር አለ? ግርግሩ እስኪያልፍ ማለት ነው። እንዲሁ ህዝቡ ስሜቱ ምንድን ነው፣ ስለ ሶስት ወፎች ምን ይላል ብለህ አጣርተህ ነው የምትወጣው። አለበለዚያ ህዝቡን አስበው እንግዲህ ሌባ ሆኜ ስሰራ። ከዛ ሰራሁት። ጭራሽ ያልታሰበ ሆኖ ገነነና ወጣ ማለት ነው።
ኧረ በጣም በጣም
እና በፋሲል ምክንያት ነው ያን ስራ የሰራሁት።
አንዱ ምስክር እኔ ነኝ። እውነት ለመናገር ከሆነ
አዎ እንደዛ ነው።
በዘመኑ የቀረበ ትልቅ ኮሜዲ፣ በዛ ላይ ትምህርት የሚሰጥ፣ ሁለት ነገር ነው ይዞ የቀረበው፣ ያዝናናልም ያስተምራል።
አዎ በጣም አዎ አዎ
እና የእናንተንም ብቃት የለካሁበት ነው። በጣም ነው ደስ ያለኝ።
አመሰግናለሁ።
አንቺ ያለሽ ንግስት ተዋዝ፣ ሁለተኛ ደግሞ ሶፊያ መሐመድ አለች።
አዎ ሶፊያ መሀመድ አለች፣ ላምሮት ገብረሰንበት አለች።
ሁለታችሁ የኔ ናችሁ።
አዎ
ያችኛዋ በጣም ጎበዝ ነበረች።
ላምሪ አዎ ጎበዝ ናት።
አዎ በጣም ነው። አሁን ቢደግሙት እሱ ትምህርት የሚሰጥ እኮ
አይ እንዴ ብዙ ጊዜ ተደግሟል እኮ። አሁን ደግሞ ዩቲዩብ ላይ ተለቋልና ህዝብ በደንብ እያየው ነው።
ነው። ተለቋል። አዎ ስለ አንድ አምፑል ደግሞ የተናገርሽው ነበር አይደለም?
አዎ አምፖሉን ልበለው እንዴ?
እስኪ ፈገግ አድርጊ።
ቶማስ አርቲስት ቶማስ አበበ ነፍሱን ይማረው በህይወት በነበረበት ጊዜ የነገረኝ ነው።
አዎ የምድር ጦሩ ደራሲ እና ድምፃዊ
የምድር ጦር ደራሲና ድምፃዊ በኋላም ላይ አገር ፍቅር ይሰራ ነበረ። በጣም ጥሩ ወንድማችን ነበረና አሁን በደርግ ጊዜ አለ ያው ቤተክርስቲያን ምናምን ይከለክሉ ነበር መሰለኝ መሄድና አምላክ እግዚአብሔር ምናምን ማለት አይቻልም ነበረ መሰለኝ። ከዛ አንዱ በቃ ካድሬ ስለሆነ አስቸገረው። እሱን ምን ይበል በቃ መናገር አይችልም፣ ይከታተለዋል፣ ምን ይለዋል። ከዛ ግራ ግብት ሲለው በቃ ወደ ሰማይ እንደዚህ አየ። ምን ለማለት ፈልገህ ነው ምናምን፣ ኧረ እባክህ እኔ ምንም አላልኩም ተወኝ እባክህን ተወኝ ግድ የለህም ምናምን ይለዋል። እኮ ተናገራ ምናምን ነገር ሲለው ሆይ ጉድ አለና እንዲህ ሲል ይውጣላ ተናገር ምናምን በቃ ጥራ ማለቱ ነው ሲለው ኧረ እባክህ እኔ ምንም አላልኩም አንተ አምፖል ነው ያልኩት አለ። ወደ ላይ አየና
ጥሩ ሰበብ ሆነለት።
ጥሩ ሰበብ።
ቶማስ ጎበዝ ልጅ ነበር።
በጣም በጣም ብዙ ዜማ ደራሲም በጣም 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 ጎበዝ ነው። ግጥምም ይጽፋል፣ ተውኔቶችም ይጽፋል ነው።
እኛ ጋር ነበር እኮ መጀመሪያም ፖሊስ ነበረው። ከፖሊስ ምድር ጦር ሄደ።
በስመ አብ
ድራማ የማይሰራው ነገር የለም።
ሁሌ እንዲህ በትሩን ይዞ በትረ ሎሜዎስ የሚላት አለች።
ትዝ ትላሽ አንድ ቀጭን አለንጋ ከየት እንደሚያመጣ አላውቅም። ብቻ አዳዲስ ደግሞ እርጥብ፣ አዎ ገና እየቀያይራታል።
ሁሌ ሾጥ ያለች አታረጅም ደግሞ እየቀያይራታል መሰለኝ። እሷን ይዞ በቃ አንቺ ልጅ ደህና ነሽ፣ አንተ ልጅ ደህና ነህ ነው የሚለው በቃ።
የሰው ተፈጥሮ እኮ ነው። ከእሱ ስራ ወስደሻል፣ ተጫውተሻል። ከቶማስ ተጫወትሽ።
አይ አልተጫወትኩም። ሁሉም ነገር በፕላን ላይ ነበረ፣ ግን እግዚአብሔር ያለው ነው የሚሆነው። ሰው ባሰበው አንዳንድ ጊዜ ይመስለናል በራሳችን ፕላን የምንሄድ በእቅዳችን የምንጓዝ ይመስለናል። ግን ሁሉ ሰው ዕጣ ፋንታውን ነው የሚሄደው። እስኪ እንደው ቢጠየቅ እያንዳንዱ ሰው ኧረ በፍጹም እኔ እንደው ባሰብኩት እንዲህ ነው ምናምን እንግዲህ ከመቶ አንድ ሊሆን ይችላል አላውቅም እንጂ
ሁላችንም ጋር ነው ችግር አለ። አንቺ ከጀመርሽበት ጊዜ ጀምሮ እኮ እስካሁን በጣም የብዙ ስራዎች ባለቤት ነበርሽ በዘፈን አይደለም?
እሱ አልኩ እኮ ገና አንድ ሲዲ ነው ያወጣሁት ገና እኔ። እሱም እንግዲህ ጎብዤ ነው እኔ እኮ እንጂ ሲዲ ማውጣት በዚህ ሰዓት ምን ያህል ይከብዳል።
አይ ድምፅሽን ትጠራጠሪያለሽ ይመስለኛል።
አይደለም እንደሱ ሳይሆን ዜማዎችም ግጥሞችም መረጥኩኝ ምን አልኩኝ። ከዛ ያው ድንገት ሆነ መንገዱም እኔ እንደዚህ ተሳክቶም አሜሪካ ሄዳለሁ የሚል እንትንም የሚሆንም አልመሰለኝም ነበረ።
ቅድመ አሜሪካ ማለት ቅድመ አሜሪካ ማውጣት ትችይ ነበረ
ቅድመ አሜሪካንማ ያው ፕላን ታደርጋለህ፣ ግን አቅም ይጠይቃል እኮ። ያን በዛን ሰዓት እኮ ሙዚቃ ቤቶች ራሱ የተዳከሙበት ጊዜ ነው። ተዳክመዋል ሙዚቃ ቤቶችም። ያው ዝም ብለህ አንድ single ሰርተህ ከዛ ክሊፕ አውጥተህ ምን ብለህ ነው፣ እሱም ደግሞ ትግል ይጠይቃል።
እንጂ night club ስለማሰሪ ነው እንጂ ብዙ ጊዜ ያ ቢደማመር
አዎ night ክለቦች አልሰራም። አዎ እንደሱ ቢሆን ጥሩ ነበረ።
ብዙ ካሴት ታውጪ ነበር። ያኔ
አዎ አዎ እግዚአብሔር ይመስገን።
ለምን ድምፅሽ የማይሞት ነው። አሁን ደግሞ ታድሶ እያገኘ ነው ያለው። አንድ ስራ አሁን በአንቺ መግነን እንዲገን ነው ፈልገው። ይሄ አካል ሰው የሚለው ንቦዬ አንተማ፣
አካል ሰው
አካል ሰው ንቦዬ አንተማ ድብቅ አንተማ፣
ሽሽግ ያንተማ የሚለው አዎ ጥሩ ባህላዊ ነው እሱ።
አዎ አካል ሰው በእናት በአባትህ ወዴት ነው ቤት።
በጣም ቆንጆ ነው። በጣም ቆንጆ ነው እሱ። ደግሞም ስለማውቀው አንድ ቀን በቃ በደንብ መስማት ነው፣ ወዲያው ነው የምሰራው። ደስ ይለኛል። ሁሉም ነገር በእግዚአብሔር ፍቃድ ነው የሚሆነው።
አዎ
ብዙ ቦታ ሽማግሌ ሆነህ ሄደሃል። ብዙ ታዋቂ ሰዎችንም ድረሃል። እንደው እስኪ የተወሰኑትን ግለጽልኝ።
አዎ፣ ብዙ ቦታ ሄዳል። በተለይ እንደው ታዋቂ የሆኑ እና ለእኔም እንደው የእነሱም የነገር አባት ነው የሚባለው፣ የትዳር አባት፣ የነገር አባት ሆኜ በመሄዴ ደስ ያለኝ የኮራሁባቸው አሉ። ለምሳሌ ቴዲ አፍሮን ታውቂዋለሽ?
እንዴ፣ ቴዲ አፍሮ።
ቴዎድሮስ ካሳሁን።
አዎ።
የኢትዮጵያ አንደበት የምለው እኔ ሁል ጊዜ።
ለእሱም ሆነሃል ማለት ነው።
እና ለእሱ ሆኜ ከሱ በፊት፣ ቆይ፣ ከሱ በፊት አንድ ታሪክ ላምጣልሽ።
እሺ።
የእሱ አባት በፖሊስ ሰራዊት ሙዚቃ ክፍል የታወቀ አስተዋዋቂ፣ የታወቀ ደራሲ፣ እንደገና ጋዜጠኛ፣ ሁለገብ የሆነ ሰው ነበር ካሳሁን ገርማሞ። እና እሱ ደግሞ ልክ ለእኔ እንደ ቤተሰብ ነው። በቃ እዛ አብረን ስለኖርን ፖሊስ ሙዚቃ ክፍል፣ ከዛም ደግሞ የፖሊስ ሰራዊት ሬዲዮ የወንጀል ነክ ነገሮች አቅራቢ ነው። እንደገና በፖሊስ ሰራዊት ቴሌቪዥኖች ትረካ ለምን የአነጋገር እንትን አለው፣ ይሄ Vocal exercise የምንለው በደንብ አድርጎ የወሰደ የአንደበት ጣዕም አለው፣ የማቅረብ አቅም አለው እና በጣም ነው የእሱን እንትን የሚጠብቁት አድማጮች እና እዛ ላይ ተመድቦ በጣም አገልግሏል ማለት ይችላለሁ ለፖሊስ ሰራዊት ማስታወቂያ ክፍል ከኛ ከፖሊስ ሙዚቃ ክፍል የበለጠ።
ስልት አለው።
እና sorry እንግዲህ አሁን በህይወት የለም። ለእነሱ ስራ ሲባዝት ጅጅጋ ሄዶ ነው ተለክፎ መጥቶ የሞተው በወባ ትንኝ። በጣም ነው የማዝነው በሱ። በጣም የሚጠበቅበት ብዙ ስራ ነበር።
ያሳዝናል።
የሚገርምሽ እሱ ልጅ ከሂሩት በቀለ ጋርም አንድ ስራ አለው።
ኧረ እባክህ ድምፃዊ።
በእውነት።
እሺ። ምን የሚለው?
ንካው ባንገትህ የሚል ነው። ሂሩት በቀለ እና እሱ ናቸው የሚጫወቱት። ኧረ ንካው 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 ባንገትህ፣ ድምፁ ባይ ግጥሙ ባይ ገጥም አንተ ምን ቸገረ ትለዋለች። እሱም እንደዛው ይልና በጣም አስቂኝ የሆኑ ግጥሞች ናቸው እዛ ውስጥ በሙሉ የደረሳቸውም እንትን የሚጫወታቸው እሱ ነው ከእሷ ጋር።
ዜማና ግጥሙ የራሱ ነው።
ማረሳው እንትን ነው። አሁን ድረስ ይዘፈናል ብዙ ጊዜ። እና የእሱ የአርቲስት ወይም ጋዜጠኛ ወይም ደራሲ ካሳሁን ገርማሞ ልጅ አርቲስት ቴዎድሮስ ካሳሁን ወይም በክብር ስሙ የክብር ዶክተር አርቲስት ቴዎድሮስ ካሳሁን፣ ለሱም እንደዚሁ የወል አባት ሆኜ ሄጃለሁ። ካሳሁን ገርማሞ አባቱም ጋር እንደዚሁ የወል አባት ሆኜ ነው የሄድኩት።
እንዴ፣ ሁለቱም ጋር?
አዎ። አይ ቴዎድሮስ ተንኮለኛ እኮ ነው። ቴዎድሮስ ካሳሁን ተንኮለኛ ነው። ታሪክ ለማቆራኘት ብሎ ነው መሰለኝ፣ እንደዛ ነው።
አጥንቶ ነው ማለት ነው። አዎ፣ ጎበዝ።
ልክ እንደ አባቱ ታሪክ ራሱን ደገመ አልኩት እኔ ስንገናኝ።
እንዴ? ይገርማል።
እና ለአባቱ ሆኛለሁ፣ ለእሱም የወል አባት ሆኜ ድሬ ያለው እና እዛ ለጋብቻው ጥያቄ ሄድን ለቴዎድሮስ ካሳሁን። ውጭ አስቆሙን። አላ ደንብ አለ። ውጭ አስቆሙን።
ዝናብ ነበር ወይስ ፀሐይ?
አረ ፀሐይ ነው፣ ኮራ ፀሐይ ነበር ደግነቱ። እኔ ያለው ውብሸት ወርቅ አለማው አለ፣ ኃይሌ ገብረስላሴ አለ። ማን ነበር ደግሞ አንዱ? ወደ አራት አምስት ነን። በቃ እኛ ውጭ የሆነን ነገረኞች ነን ሁላችንም። አንዱ አንድ ነገር ሲያወጣ እኛ እንስቃለን፣ እንጫወታለን። አሁን ብንጠብቅ ብንጠብቅ የሚጠራን የለም። ጠራ ነው አንዱ እና አሉ ያለምንም ቅድመ ሁኔታ አሁን ቶሎ ካልገባንና ቶሎ ውሳኔ ካልሰጣችሁን ልጃችንን ይዘን መሄዳችን ነው። ይህ እንድታውቁ ትፈልጋለሁ። ፖሊስም ጭምር ነው ይዘን የመጣ ነው።
ፖሊስም አልካቸው?
አዎ፣ በዚህ አሳቅ ናቸው ገቡ፣ ተወያዩና ጠሩን። ጠሩን። ገብተንም ቆምን። እዛ የቆምነውን ሰው ገብተንም ቆምን። ከአባትየው እናትየዋ ደግሞ ኃይለኛ ናቸው። ጥያቄ አበዙብን። ሁሉንም እንዳመጣጡ መለስ ነው እንዳመጣጡ መለስ ነው እና አሁንም ውጡ አሉን። ወጣን። ትንሽ እንግዲህ አለ አይደለም ለማሸት ነው፣ ለእኛም ታሪክ ነው። የሁሉ ተቀርጿል ነገሩ። ገባን። ፈቃደኝነታቸውን ገለጹልን እና እናቷ በጣም በጣም ኃይለኛ ናቸው። ታሪክ አዋቂ ናቸው። እየሳቁ እያዋዙ ነው እንትን የሚሉት። ይሄ ትዝ ይለኛል። በዚህ ለሰርግ የውል አባት ሆኜ በሄድኩባቸው ቦታዎች ሁሉ ምንም እንደዚህ እንደዚህ አይነት ነገሮች አጋጥመውኛል።
በጣም ደስ ይላል። በዚህ አጋጣሚ ጥሩ እድል ነው ለእኔም ደግሞ አሁን መምጣቴ። በቅርብ የበርናርድ ቤተሰቦች የእነሱን ሀገር ስለጎበኘሁኝ እኔ እነሱ ደግሞ የኔን ሀገር ሊጎበኙ ይመጣሉና ያው ለእኔና ለበርናርድም ሽምግልና ትሄዳለህ ማለት ነው።
ለአንቺ ልታገቢ?
እ? አዎ።
አንቺ ልታገቢ?
ለበርናርድ ሆነ ወደ እኔ ቤተሰቦች ሽምግልና
እሺ።
እና እሺ ብለኸኝ ተቀብለኸኛል አይደል?
ተቀብዬሻለሁ።
በቃ እሺ፣ አመሰግናለሁ።
ይገባኛል። እና እንደዚህ አይነት በጋብቻ ላይ ብዙ የሚያጋጥሙ ነገሮች አሉ። አንድ ቦታ ደግሞ ሄጄ እሱ የእኛ ቤት ልጅ ነው፣ አርቲስት ነው። ፊልም ደርሶ ጥሩ የሆነ ፊልም እዚህ ዓለም ሲኒማ አስመርቆን ደግሞ የመረቃው እንትን መራቂ እኔ ነበርኩኝ። እና ላገባ ነው ብሎ ልጅቷ ቤት ሄድን እና እኔ ልጃችሁን ወይዘሪት እያልኩ እየጠራሁ አስተዋወቅኩ፣ ተጠየቅኩ፣ ተፈቀደልን። ወር አልሞላውም ፋዘርዬ ሙሽራዋ ወልዳለች ደስ ይበል ብሎ ለምን አይለኝም? እንዴት ዋሾ ታደርገኛለህ እዛ ቦታ ላይ ወይዘሪት እያልኩ እየተናገርኩ ብዬ ጮኩበት በዚህ ላይ። እና እንዲህ አይነት አጋጣሚ አለ።
እንዴ በጣም ይሄማ ምርጥ ኮሜዲ ነው እንጂ
እንዴ በጣም።
ቤተሰቦቹ ራሳቸው እንዴት ይታዘቡ በጣም ነው የሚገርመው።
እኮ አይ ሳያውቁ ይቀራሉ ብለሽ ነው በፊት።
ቢያውቁም ግን እንደው በቃ አንተ ባለማወቅ
አዎ ደግሞ ደጋግሞ እኮ ነው ወይዘሪት ወይዘሪት እያልኩ አገር አማን ነው ብዬ።
እኮ ወይ ጉድ ይገርማል። በጣም በጣም ደስ ይላል። ስላገኘው በጣም ደስ ብሎኛል ጋሽ ተስፋዬ።
እኔም አመሰግናለሁ ስላገኘሁሽ።
አዎ
በተለይ አሜሪካን ያህል የዓለም እኩሌታ ከዛ ሀገር መጥተሽ
አዎ፣
እንደገና በሰላም ስላገኘሁሽ ደስ ነው ያለኝ።
እግዚአብሔር ይመስገን፣
ልጆችሽንም ለውጤት ለፍሬ በማብቃትሽ ያንንም በመስማቴ እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
በጣም ነው ደስ ያለኝ።
አሜን አሜን። አመሰግናለሁ። እኔም አንተን በሰላም ስላየው እንዳውም ትዝ ካለ ከኤድል ጋር ስንገናኝ በሜሴንጀር ሲያገናኘን እንትን አልክ፣ ብትመጭና ባገኘሽ ደስ ይለኛል ምናምን በቅርብ አልከኝ።
በጣም
እሺ እኔም ፕላን አለኝ ግን ፍቃዱ እግዚአብሔር ነው፣ ከመጣሁ እንገናኛለን ብዬ ነበረና የእግዚአብሔር ፈቃድ ሆነና ተገናኘን ማለት ነው። ክብር ሊገባው አሜን።
ይኸው እግዚአብሔር የተመሰገነ ይሁን። ተገናኘን። ሁሉም ነገር በእግዚአብሔር ነው የሚወሰነው።
እውነት ነው
አንድ ነገር መጠየቅ ፈቀድልኛል?
እንዴ? በደስታ በደስታ ከትዳር ውጪ ይቻላል።
ንግስት ሐዋስ? አዎ፣ ከትዳር ውጭ
እሺ
ግን ለምን ነው ከትዳር ውጭ ያልሽው?
እንዴ ተይዣለሁ።
አይ መዛሽን እሱማ ጭምጭምታ ጭምጭምታ ሰምቻለሁ።
ሽምግልና ልትሄድ እንደገና? አይ እንደዚህ ማለት አይልም እኮ ታዲያ
አይ እዛው በጸበል ብያለሁ። እሱ እድሜ 31 ነው ብለሽኛል።
ይሞላል ብለህ ነው? አዎ እንደዛ ነው።
21 31።
21።
እንግዲህ Bible ኡ ምን አለ መሰለሽ? አቤቱ የሚናገሩትን አያውቁምና ይቅር በላቸው።
አሜን። ሁላችንም ይቅር በለን።
ይቅር ብለናል።
አሜን።
አዎ። እና 60 ነው 61 ነው እድሜሽ አሁን?
ያንተን ነው እየነገርከኝ ያለኸው? የኔ 21 ነው ብያለሁ እኮ።
እኔ እንዴ እኔማ 90 ፈሪ።
አይ ተው እንጂ እንደው ይሄ ዝም ብለህ አውቀህ የቤት ቁጥር የመኪና ታርጋ ምናምን ይሆናል እንጂ የምትነግረኝ እኔ አላምንም። አንተም 80 ቀርቶ 60 አይሞላህም። እኔም የዛ ግማሽ ነኝ።
በቃ ሁለታችን slogan እንያዝ፣ እምቢ አላረጅም የሚል እና እንዙር አይሻልም?
በቃ እሱ እቀበላለሁ። እሱ ምን ችግር አለ?
እምቢ አናረጅም ብለን እንዙር። ጥበብ አያስረጅም።
አያስረጅም።
እና በዚህ በጥበብ ዙሪያ ንግስት ሐዋስ አንድ ስራዎች አሁን ልትለቂ ነው በዩቲዩብ ይመስለኛል አይደለም?
አዎ
እነኚህ ስራዎች በኢትዮጵያዊነት፣ በሀገራዊነት፣ በብሔረሰብ፣ በባህል ወዘተ እነኚህን ሁሉ ያቀፉ እና ዘመናዊ ስራዎች ናቸው ብዬ ገምታለሁ። ግልጽ አድርጊልኝ እስኪ።
አዎ ዘመናዊም አዎ አይ ዘመናዊም ባህልም ሊሆን ይችላል።
ሁሉም እንዲያውቀው እፈልጋለሁ። በጉጉት እየጠበቁ ነው።
እንግዲህ አሁን ለምሳሌ አንድ ሙዚቃ ታመነ መኮንን ስራልኝ ብየዋለሁ። Already ሰርቶልኛል።
እሺ፣
በአማኑኤል በቀለ አማካኝነት ይቀናበራል። ከዛ ግን ያው ሌላው ያለቀ ስራ ስላለኝ ያንን ለዚህም ስቱዲዮ እንግዲህ ሀሳብ እሰጣለሁኝ እንዲያስቡበት፣ ስፖንሰርም እንዲያደርጉ።
ቆንጆ ነው።
ያለቀ ስራ ነው። ግማሹ percent ለጎዳና ተዳዳሪዎች ነው የሚሆነው። ያንን በህብረት ብንሰራ ደስ ይለኛል።
በጣም ደስ ይላል።
ባህልም አለው ዘመናዊም አለው።
በጣም ደስ ይላል። በጣም ደስ ይላል።
የጎዳና ልጆች ያው ወገኖቻችን ስለሆኑ ሁልጊዜም እኔ ስለነሱ አስባለሁ። ዝናብ ሲዘንብ ብርዳቸው፣ ፀሐይም ሲሆን በቃ በአጠቃላይ እኔ ስበላ ራሱ ትዝ ይሉኛል። እና የጎዳና ልጆች መረዳት አለባቸው ብዬ ስለማስብ ይሄ ሲዲ ግማሹ percent ለጎዳና ተዳዳሪ እንዲሁም ብዬ ስላሰብኩኝ አለን የሚሉ ኢትዮጵያኖች በሙሉ እንደሚተባበሩኝ ጥርጥር የለኝም።
ልክ ነው።
ተባብረን ይሄን ነገር እንትን አንድ ነገር እናድርግላለሁኝ።
ደስ ነው የሚላቸው እውነት ለመናገር ለበጎ ነገር ስለሆነ ስራውም ውጤቱም ጥሩ ይሆናል ብዬ ገምታለሁ በእግዚአብሔር ፍቃድ።
ክብር ለእግዚአብሔር።
እግዚአብሔር ያሳካልሽ።
አሜን አሜን።
ይህን እድሜሽን ግን ሸንጎ አቀርበዋለሁ።
ምንም ችግር የለም። እሱ የምልህ እኔ ከልጄ ልጅ ጋር እንኳን ሩጫ ሮጬ እኮ የቀደምኳት ሰው ስለሆንኩኝ ምንም ችግር የለብኝም። አንድ ቀን እነሱ ቤት ሄድኩኝ ማለት ነው ሚኒሶታ፣ እና ግቢያቸው በጣም ከኋላ ሰፊ ነውና ከጫፍ ተነስቼ ጫፍ ሳርዬና እኔ እኩል ሮጥንና ቀደምኳት ማለት ነው። እንዴ ደራርቱ ደራርቱ አለችኝ ልጄ። አመሰግናለሁ አልኳት። "I'm the winner, I'm the winner" አለች ሳርዬ። "No, my mom is the winner" አለቻት። እናቴ ነች ያሸነፈችው። ኧረ ስለ መድኃኔዓለም የምታድግ ልጅ አታስጠምጅኝ፣ አንቺ ነሽ ያሸነፍሽው በያት ስላት፣ እንዴ ይሄማ ውሸት ማስተማር ነው፣ አንቺ ነሽ እኮ ያሸነፍሽው አለችኝ። ለመሆኑ እናቴ አለችኝ፣ አቤት። እንዴት ነው አንቺ እሷ ልትቀድሚያት የቻልሽው ስትለኝ፣ እንዴ መስሪያ ቤታችሁ ስፖርት ያሰለጥኗችኋል፣ ሩጫ ያወዳድሯችኋል ምናምን አለች። ኧረ ስለ መድኃኔዓለም አልኳት። ዳላስ ኤርፖርት ሰራ ነበረ፣ እድሜ ለዳላስ ኤርፖርት አልኳት። ምን ነው ስትለኝ ባስ እንዳያመልጠኝ ስለምሮጥ አልኳት። ፈነዳች በቃ በሳቅ።
አይ ቅድም ያወራነው እኮ ነው። ሳምባ ነፃ ከሆነ፣ ስነ ተፈጥሮ ነፃ ከሆነ በቃ።
እና ባስ እንዳያመልጠኝ ስለምሮጥ ነው አልኳት። በቃ ከአንድ ሰዓት አንድ ባስ ካመለጠች ከአንድ ሰዓት በኋላ ነው የምትመጣው ከኤርፖርት ወጥተን ማለት ነው። ስለዚህ ያ ባስ እንዳያመልጠኝ bag አለ ምናምን በቃ የምሳቃ ምናምን አለ በቃ traveling bag ትልቅ እሱን ይዘው እግሬ አውጪኝ ነው በቃ። እና ራሴ እስቅ ነበረ እየሮጥኩኝ እስቃለሁ። ለምን መሰለህ ወይ ጉድ አልኩኝ። በልጅነት የሮጬ የማላውቀውን እንደው በስተርጅና ልሩጥ እያልኩኝ።
አይ ለትዝታ እኮ ጥሩ ነው። እንዲህ እንዲህ አይነቱን ነገር መጋፈጥ።
እግዚአብሔር ይመስገን።
በጣም ደስ ይላል።
በጣም ደስ ይላል። ይሄ አንዱ ትዝታዬ ነው። በቃ ደስ ይላል የምልህ ለምን ለመሮጥና እንዴት ነው energy አግኝቼ ሰውነቴ እንዲንቀሳቀስ የሆነው በምክንያት ነው። ለመሮጥም የቻልኩት ጤነኛ ስለሆንኩ ነው። ለይሄ ጤናም የሰጠኝ ጌታ ነው።
ቅድም ያልኩሽ እኮ ነው።
ክብር ለሱ ይሁን።
ሌሎችም ይህን ነገር ቢያስቡበት ይገባል።
አዎ መሮጥ ጥሩ ነው።
አላግባብ መብላት፣ አላግባብ መጠጣት አደጋው ሌላ ነው። እንደዚህ ደግሞ ራስን ቆጥቦ ለውጤት ለፍሬ ማብቃትም ሌላ ነው አይደለ?
ክብር ለእግዚአብሔር ይሁን። ሰው ኃይል የለውም መቼም ማስተዋልን ካልሰጠን። አንዳንድ ጊዜ ሰዎች እኔ እኮ ሰውነቴ ነው ከዘሬ ነው በቃ እንደዚህ ሳልበላ እኮ ነው የምወፍረው ምናምን ይሉኛል። እኔ አይዋጥልኝም ይሄ ነገር። እንግዲህ እኔ ተሳስቼ ሊሆን እችላለሁ፣ አላቅም። እንደዚህ የሚሉ ሰዎች በእኔ ላይ እንዳይቀየሙኝ ይቅርታ ጠይቃለሁ። ለምን አንድ ሰው እስኪ ሳይበላ 3 ቀን 4 ቀን ወይም ደግሞ 2 ቀን እንኳን ይቆይ እስኪ ኩምሽሽ ነው የሚለው አይደለም እንዴ?
በጣም እንጂ።
እና የምግብ እንትናችንን ማስተካከል ነው ያለብን። በቃ ቁርጥ አድርገን በራሳችን ላይ አንቺ ትወስኛለሽ፣ በቃ አንቺ ቁርጥ አድርገሻል ምናምን ምናምን ይሉኛል። ቁርጥ አድርጓ እናንተም።
አንድ ለሙሉ ቀን የሰጠሁት አንድ ግጥም ነበር። አንዷ verse ብቻ ምን ትላለች መሰለሽ? ከሚገባኝ በላይ አላገኝ አልጣም፣ ልኑር በትክክል ሳልወርድ ሳልወጣ። አሁን ያልሽው ነገር ከመታመም ከመጨነቅም ተርቦም ከመሰቃየትም ትክክል መሄድ ቀላል ነገር።
በራስ ላይ መወሰን ነው ትልቁ ነገር።
የተወሰኑ ስራዎች የተደከሙባቸው ስራዎችሽ በቅርብ ጊዜ በዩቲዩብ አወጣለሁ የሚል ጭምጭምታ ሰምቻለሁ። እ? እንግዲህ ብዙ የድምፅሽ ወዳጆች አሉ። ድምፅሽን የሚፈልጉ የሚጠብቁ አሉ። ከእኔ ጀምሮ ብዙዎቹ በዩቲዩብ ይጠብቁሻል። እስቲ ፍርጥ አድርጊው እንደው እውነት ለመናገር።
አዎ እንግዲህ ጨዋታን ጨዋታ ያነሳዋል ነው የሚባለው። እያሰብኩት የነበረውን ጉዳይ ነው ያነሳው። አመሰግናለሁ። ዩቱብ በሙዚቃው ብቻ ሳይሆን በሰንሰለት ድራማ አድናቂዎቼ እንደው መንገድም ላይ ሲያገኙኝ፣ አንዳንድ መዝናኛ ቦታም ላይ ሲያገኙኝ እባክሽን ቀለምዬ፣ እባክሽን እንግሊዘኛሽን ሰንሰለት አይቀጥልም ሲሉኝ አይቀጥልም እንጂ አላቅም ስላቸው እንግሊዘኛሽን በቃ በዩቱብ ክፈችና በቃ በሱ እንግሊዘኛሽን አስተምሪን ይሉኛል። እና እንዳውም ባለፈው በሰይፉ አሜሪካ መጥቶ ያው interview አድርጎ ነበረና በዛም ላይ ተናግሬያለሁኝ። ላጲስ ያለው እርሳስ እና ደብተር እንዲያዘጋጁ፣ ሰነፍ ተማሪ እንደማልወድና ገንዘብ ያላቸው ከፍለው የሌላቸው ደግሞ በነፃ እንደሚማሩ background ኣቸው ተጠንቶ ተናግሬያለሁኝ። እና ያው አሁንም ደግሞ ያው በዚሁ እንደምቀጥልና ስራዎችንም የእንግሊዘኛውንም ትምህርት እንደምቀጥልበት በዚሁ አጋጣሚ ገልጻለሁ። ይኸው ነው እንግዲህ።
አዎ፣ ትንሽ ግን ግልጽ ብታደርጊው፣ በተለይ በዩቲዩብ የሚለቀቀው ስነ ሙዚቃ ነው፣ ኪነ ሙዚቃ ነው አይደለም? ግልጽ አድርጊልኝ እስኪ።
አይ፣ ሁለቱንም እኔ የምልህ አንድ ነገር ብቻ ማቅረብ አልፈልግም።
ቆይ። አዎ ገባኝ። ግን ሙዚቃውንም በብሔረሰብና በዘመናዊ አዘጋጀቻቸዋለሁ፣ ጆሮ ያልቀመሳቸው እናንተ ጋር የሚጠብቁ ብለሽ ግልጽ አድርጊላቸው።
አዎ እኮ እንደሱ ነው።
እውነት ለመናገር።
አዎ፣ አዲስ ነገር ይዤ እቀርባለሁኝ። ባህላዊም አለ፣ ዘመናዊም አለ። የተለያዩ ሀሳቦችን የያዙ ማለት ነው። ቅንብሩም ሁሉም የተለያየ አይነት ቅንብር ነው። ይስባቸዋል፣ ይወዱታል ብዬ አስባለሁ። ከዛ ባሻገር ግን ያው በሰንሰለት ድራማ ላይ እንግሊዘኛ ለሚፈልጉ ሰዎች ግን ያው የኔን እንግሊዘኛ ስለሚያውቁት እነሱ ያን እንግሊዘኛ መማር ስለሚፈልጉ በእንግሊዘኛ ጥም ህዝቡ መሞት ስለሌለበት እንግሊዘኛ ለማስተማር ደግሞ ያው ሁለተኛው ፕሮግራሜ ነው ማለት ነው የሚሆነው።
ያ እንግሊዝኛ ማስተማር ደግሞ ኮሜዲነትም አዘል እያደረገ ቢገባበት ቆንጆ ነው።
በሚገባ እንደሱ ነው እኮ ታዲያ እንጂ ታዲያ እንክትክት ያለ እንግሊዘኛ እንዴት ሆኖ ነው ኮሜዲ የማይሆነው? እነሱም እኮ ኮሜዲውን ስለፈለጉ ነው ይሄን ጥያቄ የጠየቁት።
ይህንን በዩቲዩብ የሚለቀቀውን ኪነ ጥበብ ጆሮ ያልቀመሰው ሊሆን ይችላል ብዙ፣ ከአሁን በፊትም ደግሞ ተደምጦ ተሻሽለውም ወዝ አግኝተው በአንቺ ድምፅ የቀረቡ ሊሆኑ ይችላሉና ሁሉም በናፍቆት እንደሚጠብቀው እርግጠኛ ነኝ።
እንደ እግዚአብሔር
በቅርብ ጊዜ እንደምትለቂውም እርግጠኛ ነኝ።
እንደ እግዚአብሔር ፈቃድ።
አዎ፣ እግዚአብሔር ፍቃድ።
አዎ፣ የእሱ ፈቃድ ይሁን። ሰው እንግዲህ ተስፋ ያደርጋል፣ ፈጻሚው እግዚአብሔር ነው። አዎ፣ የእግዚአብሔር ፈቃድ ይሁን።
ሌላ የምትይው አለ?
ሌላ የምለው ያው የሞቱ የሙያ ባልደረቦቻችን፣ የሞቱ ወገኖቻችንን ነፍስ ይማር፣ ቀሪውን ሕይወታችን ደግሞ እግዚአብሔር ይባርክ፣ ማስተዋልን ይስጠን፣ አንድነት፣ ፍቅር፣ ሰላም ይስጠን እላለሁኝ። ለእኛ የሚለውን ነገር እንድናስብ፣ እኔ የሚለውን ትተን ለእኛ ማለትን እግዚአብሔር እንዲያስተምረን እለምናለሁ ፈጣሪ።
ጥሩ አባባል ነው ይሄ። ይሄን ሁሉም እንዲሰማው እንዲያውቀው ነው የምፈልገው ነው። ማንተካቸው የጥበብ ሰዎች ሄደዋል። እግዚአብሔር ነፍሳቸውን ይማር፣ በገነት ያኑራቸው።
አሜን።
አሁን ደግሞ ያለነው ህይወት እንደ ሸክላ የምንለው እንግዲህ እዚህ ነው። አንድ ቀን ተሰባሪ ነው ሁላችንም። እና አንዷም ቀን ብትሆን ዋጋ ሊሰራባት ይገባል። ደቂቃና ሴኮንዷም ዋጋ ሊሰራባት ይገባል። ንግስት ተዋዝ እንዳልሽ ሁላችንም የእኛ ወገን ለሆኑ ከጎዳና ተዳዳሪ ጀምሮ በተለያየ ቦታ ላይ ግድግዳም ሸፍኗቸው ሰቆቃ ውስጥ ያሉ አሉ።
በጣም።
ሰቆቃ ውስጥ ያሉ፣ ጣር ውስጥ ያሉ አሉ።
በጣም።
የሚደርስላቸው ጠፍቶ እንደ ጮሁም የሞቱ አሉ። እንደነሱም ከመሆን ሌላው እንዲድን ሁላችንም ባለን አቅም ውስጥ ምንም ይሁን ምንም ራሳችንን ለዛ ነገር ማሰለፍ፣ ያ ሲባል ደግሞ በቅንነት ነው።
በጣም
ዛሬ ሰጥተን ነገ መተው አይደለም። በቅንነት።
ሆድ እኮ ሁልጊዜም አዲስ ነው።
አዎ፣ ዛሬ ምሳ በላን ምገባ የሚሉት ነገር አለ ፈሊጥ።
አንድ ቀን ሰጥተህ አይደለም። አዎ።
ዛሬ ተበልቶ ነገስ ነው።
እኔ እንደውም ሰርክ አዲስ ብየዋለሁ።
አዎ በቃ ጎሽ፣ ሰርክ አዲስ ምገባ ራሱ።
ሰርክ አዲስ። ሆድ ማለት ሰርክ አዲስ ነው። ጭራሽ ጮማ በልቶ ያደሩ ቀን በሌሊት ነው የሚርበው እና በጣም ከፊት መሆኑ በጀ እንጂ ከኋላ ቢሆን ሆድ ገፍትሮ ነበር ገደል የሚከተል። ግን እግዚአብሔር አዋቂ ስለሆነ ከፊት አረገው እና ሆድ ጊዜ ስለማይሰጥ ለራበው ሰው እኔ ልብስ ብሰጠው ምንም አያደርግለትም። ለራበው ሰው ምግብ ነው። እንደገና ለተራቆተ ሰው ሱሪ ለተቀደደበት ቀዳዳ ሱሪ ምን ያደርግለታል? መርፌ ለሌለው ሰው መርፌና ክር ለነፍስም አይሆን ለስጋም አይሆን አለመስጠት ይሻላል፣ መወልወያ ማድረግ ይሻላል። እና ስንሰጥም ልብስ ሙሉ ለብሶ ሊያጌጥበት የሚችለው፣ ከብርድ ሊከላከልለት የሚችል ምግብም ስንሰጥ ደግሞ ትርፍራፊ አንስጥ። ለእኔ ትራፊ ቢሰጡኝ እወዳለሁ? አልወድም። በራስህ ላይ እንዲያደርጉብህ የማትፈልገው ነገር በሰው አታርግ ነው። ሞሰባችን ውስጥ እንጀራ ካለ ለራት ነው ብለን አሁን የመጣው የተራበ ሰው እንመልሰዋለን። እስከ ራት ባልቆይስ፣ እኔ ከራት በፊት ጌታ ቢወስደኝስ? ይህን ማሰብ መቻል አለብን። ክርስቶስ ምንድን ነው ያለው?
ሁለት ያለው አንድ ይስጥ እስካለ ድረስ መጽሐፉም ማንበቡም ጥቅም የለውም ተግባር ላይ ካለዋል ነው። እኔ በእግዚአብሔር ስም ነው የምናገረው። እውነቴን ነው፣ እውነቴን ነው። 10 ብር ያለው ሰው 5 ብር ሊሰጥ አለበት። ፎቁንም ሰርተን ሁሉም ነገር ይቀራል። ደግሞ ወጥቶ እንኳን ለመመለስ ዋስትናችን ቸርነት ነው። የእግዚአብሔር ጸጋ ካለ ይጠብቀናል። ያቺ የተራበች ሆድ ያበላናት፣ ያቺ የታረዘች ያለበስናት፣ ያቺ የተጠማች ያጠጣናት ትመርቀናለች። ያ ከእንቅፋት ይጠብቀናል። እግዚአብሔር ይሄ እንደዚህ ነው ስራው እና ከሰዋ የበለጠ አውቃለሁ ብዬ ሳይሆን እናቴ ያስተማረችኝ ነው እየተናገርኩ ያለሁት። እናቴ እንደዚህ ነው ያሳደገችኝ። ነፍሷን ይማረው። ተደብቆ እንደዚህ ነው የሚሰጠው። ግዴታ ለመረዳት ዘመድ መሆን የለበትም አንድ ሰው። ማንኛውም መንገድ ላይ ያለ ወገኔ ወንድሜ ነው፣ እህቴ ነው፣ ልጄ ናት፣ አክስት፣ አጎት፣ እናት አባቶቼ ናቸው። በቃ ለዘመዴ የማደርገው ነገር ለባዕድ ማድረግ አለብኝ። እግዚአብሔር ለሁላችንም እኩል ስለሆነ በቃ ሰው የዘራውን ያጭዳል። ይቅርታ እኔ ካንተ አውቃለሁ ብዬ አይደለም፣ ይቅርታ።
እንዴ ትክክል፣ ግሩም አባባል እኮ ይሄው እኮ ነው ያለው ነገር።
የራሴ ነው የእናቴ ነው የተናገርኩት።
እግዚአብሔር ራሱ ተናግሮታል እኮ መጽሐፍ ቅዱስ ላይ፣ ተርቤ አላበላችሁኝም፣ ታርዤ አላለበሳችሁኝም፣ ተጠምቼ አላጠጣችሁኝም የሚለው እኛን ወክሎ እኮ ነው የሚናገረው። እዛ ቦታ ላይ እነኚህን ምስኪን ድሆች ወክሎ እኮ ነው የሚናገረው።
በቃ
እስኪ ለእኔ ያልኩትን ለእነሱ ስጡልኝ እኮ ነው። ያ ደግሞ ፊታችን ላይ ይባርቅብናል እኮ። በጣም መጥፎ እኮ ነው እግዚአብሔር ቃል።
ይሄን ነው የምልህ።
ያን ቃሌን ተግባራዊ አድርጉ እውነተኛ ሃይማኖተኛ ከሆናችሁ እኮ እና ይሄ ቀላል ነገር አይደለም።
አርጉ ነው በቃ ሲቀር ይቀራል ሁሉም ነገር።
ቅድም ያልሽው ነው፣ ግን በአንድ ቀን መቅረት የለበትም ሁሉም ነገር።
ሁልጊዜም
እያለን ካለን እንደ እኔ ባይኖረኝ አንቺ ባይኖርሽ እሷ እንደዚህ እያለ መቀጠል አለበት።
መተጋገዝ እጅ በእጅ እንደ ዱላ ቅብብል ሁሉም ሰው በየሰፈሩ ነው። እዚህ ሰፈር እንዲህ እንዲህ ያለ ሲሄድ ለምንድን ነው እሱ እኔ ይቅርታ አድርግልኝና እኛ እኮ አንዳንድ ብር እንኳን ብናዋጣ የኔ ቢጤ እኮ አይኖርም። በእውነት ነው የምናገረው። ሁልጊዜ እንደው እኔ እንትን ብለው እነዚህ ሰዎች መጠለያ ጣቢያ ቢሰራላቸው፣ መጠለያ ጣቢያ ቢሰራላቸው፣ መጠለያ ጣቢያ ብቻ ሰርቶ ብላና ጠጣ ብላ አታስቀምጠውም። ሰው ለምን ሮቦት አይደለም ቁጭ አይልም ባትሪ ድንጋይ ጎርሶ። ለምን ብዙ ነገር ያስፈልገዋል። ወንድ ከሆነ የትዳር ጓደኛ ታስፈልገዋለች፣ ሴት ከሆነችም እንደዛ። ከዛ ደግሞ ባሻገር መማር አለባቸው። ከዛ ባሻገር የእጅ እውቀት ያስፈልጋል። እንደ ሜካኒክ፣ የእጅ ጥበብ ስራ፣ የእንጨት ስራ፣ የተለያየ የጋራጅ ስራ፣ መኪና ማጠብ፣ የፈትል ስራ፣ የሸማ ስራ፣ ሁሉም እንደ field ኡ። ከዛ ደግሞ ሲዝናኑ basketball፣ በቃ table tennis ምናምን ዝም ብሎ በራሳቸው የሚዝናኑበት እዛው አካባቢያቸው እዛው ሱቅ ከፍቶ ሁሉን ነገር አድርገህ ሰፈር ብትሰጣቸው ማንንም አይፈልጉም።
ልክ ነው።
በቃ
ይህን ሁሉ ወደ ተግባር ለመቀየር ነው እንግዲህ ሁላችንም ባለን፣ እኔ ሀብታም ነኝ አይደለም ያለው፣ ጥቂቱ ገንዘብ እኮ ለዛ ሰው ሲሄድ ብዙ ነው የሚሆነው።
እኔ ደሃ ነኝ።
ቀላል አይደለም።
በቃ
የአንድ ቀን ህይወት ማዳን ማለት በእግዚአብሔር ዘንድ ትልቅ ዋጋ አለው።
በጣም።
ይህንን ትኩረት እንስጥበት ነው የምንለው።
እኔም እንደዚህ ነው የምለው።
አድማጮችም ተመልካቾቻችንም የእኔ እና የንግስት ተዋዝ አደራ ነው እና ይሄ በትኩረት ካሄድበት ነው የምለው። እንግዲህ ፕሮግራማችን እዚህ ጋር እንዝጋ ንግስቴ።
አዎ ይሻላል።
ከመዝጋታችን በፊት ግን እኔ በአንቺ እንዲዘጋ ነው የምፈልገው። እሺ፣ ይህን የመሰለ ቤት፣ ይህን የመሰለ የውይይት ማዕከል መተን ተስተናግደንበታል አይደል? ስለዚህ በአንቺ እንጉርጉሮ እንዲዘጋ ፈቃደኛ ነሽ?
ምንም ቅር አይለኝም ካልክ።
ለምን ለእነሱም ማስታወሻ ነው የሚሆነው። ለምን ደግመን እንመጣለን እኮ እዚህ።
ኦ እኔ ገና እግሬ ከዚህ ሳይወጣ ሌላ።
አዎ፣ አይ እናንተ እናባረራለን። ከተማው ጠቦናል።
ነው።
አሁን ከተማው ጠቦናል። እናንተን አባረን ሌላ ከሌላዎች ጋር ደግሞ መተን አዲስ ስራ፣ አዲስ ታሪክ፣ አዲስ ህይወት እንፈጥራለን እዚህ ቤት ገና።
ይሁን ታዲያ ምን ችግር አለ? እኛም እንከታተላለን።
ስለዚህ አንቺ ደግሞ መሸኛ ስጭን እስቲ አንድ ደስ የሚልሽን ዜማ አንጎራጉሪልኝ።
ኢትዮጵያ
አገሬ
ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ መመኪያዬ አድርጎ በስሜት አንቺ ነፃነት ሆይ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ሀገራችን ኢትዮጵያ እናታችን።
በጣም አመሰግናለሁ። በጣም አመሰግናለሁ።
እኔም እንደዚሁ አመሰግናለሁ።
እንግዲህ በዚሁ መድረክ ላይ ከሌላ እንደዚሁ ድብቅ ከሆኑ በናፍቆት ከሚጠበቁ እንግዳ ጋር ወይም እንግዶች ጋር እንገናኛለን። እግዚአብሔር ለዛ ያብቃን። አመሰግናለሁ።